መከፋትን መጎዳትን አያውቁም። ብቻችሁን ከኖራችሁ፣ ብቻችን challenge ወይ ካሳለፋችሁ ጠንካራ ትሆናላችሁ። ከዛ አለምዬ ላይ ሽጉጥ አወጣባት ሰውየው። ምክንያቱም ብዙ ሰው ቢከፋ ምንም ቢል ያምቆ ይዘዋል። እኔ ግን አወጣዋለሁ። ለምን? ለብዙ ሰው ተስፋ አርአያ እንደሆናችሁ፣ በውጭ ሀገር ለሚኖሩ እህቶቼ፣ ቤት ውስጥ ልጆች ያሏቸው። ሰላም የቃልዬ ቤተሰቦች፣ እንደምን አላችሁ? እግዚአብሔር ይመስገን። እብድ ነኝ እንደምታውቁኝ። እንግዲህ ተኝቼ ነበረ። ከዛ በኋላ ተምተኛ ለምን ተነስቼ ለቃልዬ ቤተሰቦች ጠንካራ እንዲሆኑልኝ ከኔ ተሞክሮ አልነግራቸውም። ምክንያቱም በቃ ቃልዬ እዚህ የደረሰችው ከየት ተነስታ ነው የሚለውን challenge መንገር አለብኝ። መተኛት ፍራሽ ማሞቅ ምን ይሰራል? ተስፋ እንዳይቆርጡብኝ እህቶቼ ብዬ ነው። ለማያውቁኝ የምታውቁትም ደግሞ ጥንካሬ እንዲኖራችሁ ልክ እንደኔ ልነግራችሁ ነው። ልክ ሙርክዝ ይሆናችኋል። ኢየሱስ ክርስቶስ ቅዱስ ገብርኤልን የያዘ፣ ድንግል ማርያምን የያዘ ምንም ላይ ይደርሳልና እዚህ ጋር ተኝቼ ፍራሽን ተማሞቅ ለምን ተስፋ ለቆረጡ እህቶቼ አልነግራቸውም። በቃል የቤተሰብ ስም አልነገርኳችሁም፣ ግን የምታውቁ ታውቁታላችሁ፣ የማታውቁ ደግሞ ልንገራችሁ ብዬ ነው። ተህይወት ተሞክሮ ላጫውታችሁ ዛሬ ብዬ ነው የኔ ውዶች። እንግዲህ ቃልዬ ማለት አሁን እንደ ምር ብሎባት ስምር ብሎባት የምታዩት እንግዲህ ዋት እስኪ እንግዲህ እዮኝ፣ እንግዲህ እንደምታዩኝ እንደዚህ የምታዩኝ እንግዲህ ብዙ challenge አሳልፋ ነው። ብዙ ተሞክሮ አላት። ጠንካራ አረጋት እግዚአብሔር። ልክ በውጭ ሀገር የምትኖሩም በኢትዮጵያ የምትኖሩም በቃ በየትም ቦታ የምትኖሩ ይሄን ቪዲዮ የምታዩት ጠንካራ መሆን እንዳለባችሁ ነው። የሰው ልጅ በእርግጥ ብዙ ፈተና ይደራረብናል፣ ግን ያን እንድናልፈው ነው። እኔ ንገራችሁ ሶስት ነገሮች፣ ክፉ ክፉ ነገሮች ያጋጠመኝ ሶስት ነገሮች አሉ የማረሳቸው ከውስጤ ማለት ነው። ግን ያ ሁሉ አልፏል፣ አሁን አልፏል። ግን ልንገራችሁ ሶስት ነገር። አንድ ጊዜ ምን አለ መሰላችሁ? አዎ፣ አንድ ጊዜ መኪና የተገጨሁባት ጊዜ ናት። ያን ጊዜ አልረሳውም። ምክንያቱም ያኔ ደግሞ አለምዬ ጎበዝ ነበረች፣ መታ ነበረ ሰውየው ማለት ነው። ሰውየው ሽጉጥ ሲያወጣባት እኔ ኧረ ማን ነው እንዴ ልስራበት? የፍቅር መቀሶች እንዴ ሆይ ማን ነው ልስራበት? እባካችሁ መስሜ አሁን ሙዲ መጥቷል። ቆይ ልስራበት፣ አትጥሩ፣ መጣ። ኧረ ማን ነው? ቆይ ተውኝ እናንተ ልስራበት። ስራ ይዣለሁ መጣሁ። ምን ነካቸው? መጣሁ እና መጣሁ። ቆይ ትንሽ ተውኝ፣ መጣለሁ። እነሱ ደግሞ ሊያሳብዱኝ ነው እንዴ? እና ልንገራችሁ ያን ጊዜ በቃ መኪና የገጨው ጊዜ ሐኪም ቤት እስከምገባ አላውቅም ነበረ። ሐኪም ቤት ስደርስ ወደ ላይ ተውክ እንዳለኝ አስታውሳለሁ። ያን ትዝ ሲለኝ ያለምዬን ቁጥር በአእምሮዬ በጭንቅላቴ ይዤው ነበረ። ዶክተሮች ምርጥ ሰዎች ናቸው። ቃል ቶሎ በይ ቶሎ በይ ስልክ የምታውቂው ስልክ ቁጥር ሲሉኝ የአለምዬ ቁጥር መጣልኝና ስደውላቸው ስትመጣበት ሰውየው እዛ ሐኪም ቤት አድርሶ ሊጠፋ ነበረ። ዶክተሮቹ እንዴት እንዴት ብለው ተባብረው ያዙልኝ። ከዛ አለምዬ ላይ ሽጉጥ አወጣባት ሰውየው። ምክንያቱም ግቦ ከፍሏል። ግቦ የተከፈለበት ጊዜ ሳይሆን እግዚአብሔር የከፈለበት ዋጋ የከፈለልኝ ጊዜ ነው። ደግሞ ያን ጊዜ ከዛ እንዴት ያወጣባታል ብዬ በሽታ ሁሉ ጠፋ፣ ደነገጥኩ። እዚህ ጋር ተሰብሯል፣ እዚህ ጋር ተሰብሯል፣ እዚህ ጋር ተሰብሮ ሶስት ቦታ ነበር የተሰበርኩ። ኧረ ማን ነው? ሶስት ቦታ ነበር የተሰበርኩት። የተሰበራት እንግዲህ ከመኪና ውስጥ መትረፍ ማለት ከባድ ነው። እንደውም father ምን አሉት? ደስታ ምን አይነት ጸሎተኛ ነህ እንዴ! ልጅ ከመኪና ስዳነችልክ ጸሎትህን አሁን አወቅ ነው ብለውታል። አዎ father ም ጸሎተኛ ነው። እንግዲህ አባቴ እንዲህ ነው እኔ እንዲህ ነኝ ማለት አይቻልም። ግን ሶስተኛው ደግሞ ያዘንኩበት ጊዜ ኦፕራሲዮን የሆንኩበት ጊዜ አለ። አይኔን ኦፕራሲዮን የሆንኩበት ጊዜ ሁለት ሶስተኛው ደግሞ ምን ነበር? ሶስተኛው ደግሞ ሰው ቤት ልቀጠር የሄድኩባት ጊዜ ሶስት ጊዜ ሶስት challenge ኦች። ምክንያቱም እንዴ ይህች ልትሰራ ነው ስትል እንዴ በቁመት ነው እንዴ አልኳት። What? አዎ በቁመት ነው እንዴ ሴትዮዋ ልፈራት ነው ስላት፣ ኧረ ትስቃለች። ልሳቅላችሁ ነው። ያን ጊዜ አልፏል። ተስፋ እንዳትቆርጡ ነው የምነግራችሁ። በቁመት ነው እንዴ ስላት ከዛች ከሴት ጋር ግን የእውነት ነው የምነግራችሁ 6 ዓመት ተቀመጥን አንድ ቤት ውስጥ። ከዛች ሴትዬ ጋር ልታመልጭኝ ነበር እንኳንም ተናገርሽኝ አለች። ያን ኃይል ግን እንጠቀም ያደረገኝ እግዚአብሔር ነው፣ እኔ አይደለሁም። መሽቷል፣ ምሽቱ 2 ሰዓት ሆኗል። ስለዚህ ቃልዬ ለምንም ቦታ ብታዝንም ብትሰበርም ያን ሁሉ ጠንካራ ሆና አልፋ እዚህ ጋር የደረሰችው እናትና አባቷ ያሉት ገጠር ብዙ challenge ኦችን ያሳለፈችው አዲስ አበባ ብቻዋን ማንም የሚረዳት የሚያግዛት የላትም። አሁን የምኖረው ብቻዬን ነው። ያ ሁሉ አልፎ ግን አሁን ደስተኛ ነኝ። ምክንያቱም ደስተኛ ሰው ብቻውን ከኖረ ጠንካራ ይሆናል። ከቤተሰቡ ጋር ከኖረ ደግሞ የቤተሰብ ሸክም ሆኖ ስለሚኖር ምንም መከፋትን መጎዳትን አያውቀውም። ብቻችሁን ከኖራችሁ ብቻችን challenge ወይ ካሳለፋችሁ ጠንካራ ትሆናላችሁ። ትናንትና ማታ ደወለች ከሳውዲ አንድ እህቴ፣ ቃልዬ አለች። ወይዬ ለምንድን ነው አለምዬ ጋር ሄደሽ የማትኖሪው? ለምን ብቻሽ እንዴት አንድ ቤት ውስጥ አደርሽ? እኔ አላደርገውም እፈራለሁ አለች። እህ ቃልዬ ወደኋላ ትመልሻት። እሷ እኮ መተኛት ብዙ ነገር ያለፈኝ ነች። ያሳኩባት እኔ ብመጣ ኢትዮጵያ ብቻዬን አንድ ቤት ውስጥ አላድርም አለች። ይሄ ማደር እኮ ወርቅ ነው። ራስን እያዳመጡ confidence አለ፣ ነፃነት አለ። ብቻ መኖርማ እንዴት ጥሩ ነው። ግን ብቻችሁን ስትኖሩ ብዙ challenge ኦች አልፋችሁ ጠንካራ ያደርጋችኋል። አሁን በባለፈው ታሪክ እየመታ ነበር። አንቺ እኮ ከአጫጭሮች እኮ smart ነሽ ያለች፣ ብቻሽን ምኖሪ ማንም ደጋፊ ሳይኖርሽ። የቃል የቤተሰቦች አሉ ደጋፊዎች ኑሩልኝ የኔ ውዶች። ምክንያቱም በሞራልም ትደግፉኛላችሁ፣ አይዞሽ በርች። ግን ውጭ ላላችሁ እህቶች ብዙ challenge ብታልፉ ጠንካራ እንድትሆኑ ያደርጋችኋል። ብዙም ደውላችሁልኛል። አሁንም ራሱ ይኸውላችሁ ተኝቼ አዲስ አበባ ላይ አሁን ዝናብ በጣም እየዘነበ ነውና ሽታው ምናምን መንገዱ ጉንፋን ያዘኝ። ተኝቼ ፍራሹን ከማሞቅ ለምን ተስፋ ለሚቆርጡ እህቶቼ ለምን አልመክራቸውም? ፍራሹ እንደሆነ አይመሰግነኝ፣ እናንተ ግን ታመሰግኑኛላችሁ የኔ ውዶች። እንዴ ተፍራሹ ምን ጉዳይ አለኝ? ከዚህ ፍራሽ ምን ጉዳይ አለኝ? እሱ እንደው ጎኔንም ያቃጥላል፣ እኔም ተቃጥዬ እሱም ምስጋና ሳይኖረው። ስለዚህ ካሳለፍኩት ተሞክሮ ግን ተስፋ ለቆረጡ አረብ ሀገር ለሚኖሩ እህቶቼ፣ በውጭ ሀገር ለሚኖሩ እህቶቼ፣ ቤት ውስጥ ልጆች ያሏቸው መናገር የማይችሉ ማውራት ለማይችሉ፣ አዎ በቀደም አሁን የሆነ ቦታ ግብዣ አድርገውልኝ ሄጄ ከጀርመን አንዷ ልጄ ማውራት አይችልም ነበር እንዴት እንዳነባሁት ህይወቴን በሙሉ አለች። ይሄን ሲያደርግላት ግን እግዚአብሔር የሆነ ቦታ ላይ ግብዣ ሄጄ ነው ይሄንን ወሬ ስታወራ የሰማኋትና አያወራም ልጅ ያለች። ዓለም አልጋ ባልጋ አይደለች፣ በፈተና የተዋጠች እንኳን እኛ ኢየሱስ ክርስቶስ ተፈትኗልና እኛማ ሰዎች አፈሮች ታልታጠብን የምንገማ ሰዎች ነው። እግዚአብሔር ግን ምን አስተማረን? ይሄን ጥያቄ ለእናንተ comment ላይ ጻፉልን። እንደኔ እንኳ ብትሆኑ ቻሉ፣ ምራቅ ተተፍቶበት ደምቶ ማለት ነው። ቻሉ ነው። ያ ግን እኔ በአእምሮ ውስጥ ቀርጬዋለሁ። እንዴ ቃልዬ ምንድን ነሽ አንቺ? እንዴ በቁመት what እኔ ማንኛውም ሰው ሙሉ ነኝ፣ ጭንቅላት አለኝ ነው የሚለኝ አእምሮዬ። የሚያስጠላኝ ብቻ አንዳንድ የሚያመኝ ነገር አለ፣ ስጨናነቅ ራሴን የሚያመኝ። እሷን ደግሞ በጸሎት በቅዱስ ገብርኤል ጋር ሄጄ ታባቴ ስለው አለውሽ ልጄ ይለኛል። እና የቃልዬ ቤተሰቦች ቃልዬ ማለት እንደ ፋንድሻ በዘይት እየተጠበሰች ላያው የሚስቅ ደስተኛ ናት። ምክንያቱም አሁን ስስቅላችሁ የማልከፋ ምን እንደማል እንደሚመስላችሁ ግን አሁን ያ ሁሉ ፈተና አልፌ ነው አሁን እዚህ ደረጃ የደረስኩትና የምስቅላችሁ። ምክንያቱም ብዙ ሰው ቢከፋ ምንም ቢል ያምቆ ይዘዋል። እኔ ግን አውጣዋለሁ። ለምን ለብዙ ሰው ተስፋ አርአያ እንደሆናችሁ ለብዙ ሰው ይሄም አለ እንዴ እንደዚህም አለ እንዴ ይሄን ፈተና አልፋ ነው ቃልዬ እንዴ ብዙ ሰው አሁን ብዙ አጫጭሮች አሁን ተጋብተው ሳያቸው ደስ ይለኛል። ሞራሌ በጣም ይገነባል። ተመስገን እላለሁ። ይሄ ነገር ያስደስተኛል። እኔ ክርስቲያን ደግሞ እግዚአብሔር ያደረገለትን ነገር ሲመሰክር ሌላም ሰው መጽናኛ ይሆናል። ለዛ ነው የኔ ውዶች እናንተ እንድትጽናኑልኝ ቃልዬ አሁን የምትስቀው ብዙ ውጣ ውረድ ብዙ challenge ኦች አልፋ ነው። ስለዚህ የተደሰትኩበት ጊዜ ደግሞ ወደ ሚዲያ የወጣሁ ጊዜ ነው።
ወደ ሚዲያ የወጣሁባት ጊዜ በጣም ተደስቼባታለሁ። ለምን ብትሉኝ ከዓለም ከምድር ላይ ለእኔ ያልተደወለ ስልክ የለም። ከዚህ ምድር ላይ ማለት ነው። እና ከደሴ እና ከጎንደር ምንድን ነው ያለው የደውለው ደግሞ እኛ ዶክተሮችን በለጥሽን እና እኛ ራሱ ማግኘት አንቺን እንፈልጋለን ሲሉ እግዚአብሔር ሳላቅ የሰጠኝ ጸጋ አለ፣ ውበት አለ ለካ ውስጤ ተደበቀ ብዬ ወደ ሚዲያ ወጥቼ ቃልዬ ቤተሰቦችን፣ ብዙ እህቶችን፣ ብዙ ወንድሞችን ሳፈራበት በጣም ተደሰትኩ። ገባችሁ? የሰው ልጅ ጎዶሎ ጎዶሎ አይጠፋውም። ሁሉም አልጋ ባልጋ አይሆንም፣ አይሞላም። ገባችሁ? አሁን ደግሞ ሰው ምን ይላል? ቃልዬ አግቢ ውለጅ። ግን ያን ጊዜ እኔ ባልኩት ነው የሚሆነው? አይሆንም። ኢየሱስ ክርስቶስ በጻፈልኝ ነው የሚሄደው። እኛም ማሳ ወይ በሮጥም ቢሆን ፎቅ ቤት እንዲኖረን መኪና እንዲኖረን እንፈልጋለን። እግዚአብሔር ካልፈቀደ ከሰማይ ግን ምንም አይሆንም። ስለዚህ ኧረ ውለጅ ምናምን የሰፈር ሰው ራሱ አደነቆረኝ። እኔ ግን እጸልያለሁ። ገባችሁ? በጸሎት እግዚአብሔር አንተ ያልከው ይሁን፣ እኔ ምንም አድርግልኝ አልልህም ብዬ በጸሎት ምንም ነገር ሲያጋጥማችሁ ስወጣ የሚያስቀኝ ሰው፣ የሚያዝናናኝ ሰው፣ የሚወደኝ ሰው ነው የማገኘው አሁን ማለት ነው። ይሄን ማን ያደረገው? እግዚአብሔር እስካሁን ልጄ ተፈትናለች፣ በቃ ትሳቅበት፣ ትደሰትበት ብሎ ይሄን ጊዜ ስለፈቀደልኝ አመሰግነዋለሁ። ነገር ግን አሁንም እኛ ሰዎች ነውና ስለ ሀገር ጉዳይ ያጨናንቀኛል። ስለ ራሴ የተመቻቸልኝ ብዬ አልስቅም። ምክንያቱም የሀገር ጉዳይ፣ የወንድም ጉዳይ፣ የወገን ጉዳይ ሰው ሲኖር ነው ሀገር የሚኖረውና እሱም ደግሞ አነጨናንቅ እሱም ደግሞ ከእናንተ ከቃልዬ ቤተሰቦች ጋር እንጸልያለን። ህይወት በምን ይቀጥላል? በጸሎት። እና የኔ ውዶች ጓደኛም ቢፈትናችሁ ጸልዩበት። እንደው ለእኔ ካላልከው አርቀው፣ ካላልከው ደግሞ አቀርበው ብላችሁ ጸልዩ። ሁሉም የእግዚአብሔር ስጦታ ስለሆነ ይሄን ይመስላል እንግዲህ የመሰከርኩላችሁ። እግዚአብሔር አሁን ያደረገልኝ ብዙ ነገር አለ። ተመስገን ብየዋለሁ። ሰላማችሁ ብዝት ይበል። የቃልዬ ቤተሰቦች እድሜ ጤና ይስጣችሁ። Subscribe ዋን ደግሞ ጨመር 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 አድርጉልኝ እንጂ እናንተ 100,000 አስገቡኝ። ምን ነካችሁ? ኧረ ማን ነው?